ታንክ ማራኪው ሻለቃ ባሻ አሊ በርኬን የተመለከተ ዝግጅት ወደ እናንተ ልናደርስ ወደናል። ታንክ ማራኪው ሻለቃ ባሻ አሊ በርኬ ማን ናቸው? ከተለያዩ መጣጥፎችና ምንጮች እያገኘነውን የታንክ ማራኪውን ሻለቃ ባሻ አሊ በርኬን የተመለከተ ዝግጅት ልናደርሳችሁ ወደናል። እስከ ዝግጅታችን ፍጻሜ ከኛ ጋር ቆዩ። ከተለያዩ ምንጮች የተገኙ መጣጥፎች እንደሚያስረዱት ከቅኝ ግዛት ቀንበር የተላቀቀችው ሶማሊያ ሪፐብሊክ ስትመሰረትም ኢትዮጵያ ደስተኛ ነበረች ማለት ይቻላል። የሶማሊያ ጎረቤት ተናካሽነት ግብሯ የሚጀምረው ባለ አምስት ኮከብ ባንዲራ በመቅረጽ ታላቋን ሶማሊያ ለመገንባት የተነሳችበት ቅዠት ግን ለኢትዮጵያ በቀላሉ ታይቶ የሚታለፍ አልነበረም። ከቅኝ ግዛት የተላቀቁ ሁለቱ ግዛቶች ተዋህደው የሶማሊያ መንግስትን ሊመሰርቱ አሊያ ትናንሽ ግዛቶች ታላቋን ሶማሊያ የምናዋልደው የኬንያን ሰሜናዊ ክፍል ጅቡቲንና ከኢትዮጵያ ኦጋዴንን በመጠቅለል የሶማሊያ አካል በማድረግ ነው የሚል ህልማቸውን እውን ለማድረግ ህልማቸውን በካርታ ነደፉ። ታሪካዊ ሰነዶች እንደሚያስረዱትም ሶማሌ ኢትዮጵያን በመውረር ቅዠቷ ኦጋዴንን ከመጠቅለል ባለፈም ከኢትዮጵያ ሉዓላዊ መሬት ላይ አጠቃላይ ሐረርጌን፣ አርሲን፣ ባሌን፣ ሲዳማንና ከፊል ሸዋን ለመጠቅለል የሚያስችል ነበር የነደፈችው ካርታ። አሻግራ ታላቅነቷን ለማንበር የምትከናውተው ሀገር ሶማሊያ ግን ድንገት እንደ አውሮፓውያን አቆጣጠር ጥቅምት 15 ቀን 1969 ከጉያዋ መፈንቅለ መንግስት ተከሰተ። በዚህም የወቅቱ ፕሬዝዳንት አብዱል ረሺድ አዲ ሸርማኪ ተገደሉ። ጠቅላይ ሚኒስተሩ ኢብራሂም ኤጋል ዘብጥያ ተወረወሩ። በወታደሩ ጄኔራል ዚያድ ባሬ የሚመራው ወታደራዊ መንግስት በመፈንቅለ መንግስት ስልጣኑን ተቆናጠጠ። የሶማሊያን በትረ መንግስት የተቆጣጠረው ዚያድ ባሬ የታላቋን ሶማሊያ ህልም ለማሳካት ግን ወደ ኋላ አላለም። በግልጽ በኢትዮጵያ ላይ ወረራን አወጀ። ከኢትዮጵያ በኩል ደግሞ ንጉሳዊ አስተዳደርን ንዶ ወታደራዊ አስተዳደርን ያነበረው የፕሬዝዳንት መንግስቱ ኃይለማርያም አስተዳደር ጠላትን ለመመከት ተዘጋጀ። ፕሬዝዳንት መንግስቱ የጠላትን እብሪት ለማስተንፈስ ብቻ ሳይሆን ከነ ህልሙ ለመቅበር የእናት ሀገር ጥሪ አስተላለፉ። ተነስ ሀገርህን አብዮትህንና ህልውናህን አድን፣ ተነስ፣ ታጠቅ፣ ዝመት፣ መክት፣ እናሸንፋለን አሉ። ጥሪው ኢትዮጵያውያንን በአንድ ልብ ለአንድ ዓላማ አስነሳ። የእናት ሀገር ጥሪን ተቀብሎ ሀገርን ላለማስደፈር ዳግማዊ አድዋን በዘመኑ እውን ለማድረግም ጀግኖች ከየማዕዘኑ ወደ ታጠቅ ወታደራዊ ማሰልጠኛ ተመሙ። ከነዚህ ትንታጎች መካከል አንድን ጀግና እናውሳ። አልሞ ተኳሹ ጀግና አሊ በርኬ። ማን ይፈራል ሞት፣ ሞትን ማን ይፈራል ለእናት ሀገሩ ሲባል የጀግኖቹ ዜማ ነበር። ጠላት በርትቶ ድንበር ጥሶ ገባ። በርካታ ቦታዎችን አካለለ። የሐረሬን ከተማ በመድፍ ቀለበት ውስጥ አስገቡ። ድሬዳዋ አፍንጫ ስር ደረሱ። ይህ የጠላት ግስጋሴ ኢትዮጵያውያንን ክፉኛ አስቆጣ። የታጠቅ ትንታጎች ተነሱ። እግረኛው ከአየር ኃይሉ ሆብዬ መጣለሁ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል ተባለ። በካራማራው የድል ታሪክ ስማቸው በጉልህ ከሚጠቀሱ ከእግረኛ ወታደሮች መካከል አልሞ ተኳሹ አሊ በርኬ አንዱ ናቸው ማለት ነው። አሊ በርኬ ውልደቱና እድገቱ በቀድሞው ወለጋ ክፍለ ሀገር አሶሳ አውራጃ ቤጊ ወረዳ ነው። አልሞ ተኳሽነትን ከአውሬ አዳኝነት እንደተለማመደ ይናገራል። እናት ሀገር በጠላት ስትወረር የእናት ሀገር ጥሪን ተቀብሎ የታሪክ አሻራውን አሳረፈ። አሊ የእናት ሀገር ጥሪን ተከትሎ ውትድርናን ሲቀላቀል ጀምሮ ነው ትኩረት መሳብ የጀመረው። ስልጠና ላይ ስለ አልሞ ተኳሽነቱ ሲያስረዳም ስለ መሳሪያው መፍታትና መግጠም እናንተ አስተምሩ፣ ኢላማው መምታቱን ግን ለኔው ተውት፣ ከፈለጋችሁ አስተምራችኋለሁ በማለቱና በተግባርም ድንቅ አልሞ ተኳሽነቱን ሲያረጋግጥ መነጋገሪያ ሆኖ ነበር። አሊ አንድ ጥይት ለአንድ ጠላት የልጅነት መርሁ ነው ይባልለታል። በእርግጥ ራሱ አሊያም አንድም ጥይት ያለ ኢላማ ተኩሼ አላውቅም ሲል ነው በተለያዩ ጊዜያት ለመገናኛ ብዙሃን በሰጣቸው ቃለ መጠይቆች የሚደመጠው። እንዲያውም ጦር ግንባር በተሰለፈባቸው የመጀመሪያው ቀናት አንድም ጥይት ሳይተኩሱ መመለሱ አለቃውን ያስገርመውና አሊ እንዴት አልተኮስክም ሲለው የሰጠው ምላሽ ኢላማ ውስጥ የገባልኝ ጠላት አልነበረማ የሚል ነበር። ጓደኞቼ እኮ ዝም ብለው ነው በአየር ላይ ሲተኩሱ የነበሩት። ለምን አንድም ጥይት መባከን የለበትም፣ አንድ ጥይት ለአንድ ጠላት ነው መሆን የሚገባው ብሎ ሌላ መነጋገሪያ ሆነ። አሊ በአንድ ቀን የውጊያው ውሎ ግን በተፋፋመ ጦርነት ውስጥ የጠላት ታንኮች ወገንን ሲያስጨንቁ አየ። ይሄን የነበር አሊ በርኬ ጠላቱን አንድዶ ለመንደድ የወሰነው። በተለይ በዳጋታና ካራማራ ግንባር የጠላት የበላይነት አይሎ ነበር። አሊ በርኬ ታንኩን በክላሽ ጥይት ደበደበው። ታንክን በጥይት እንዴት? አሊ ጥይቴ አይሰራም አለ። አለቃው ሲያስረዱት ሁሉም ነገር ተገለጠለት እንጂ አሊ ፊት ለፊቱ እየተተለተለ የሚመጣን የጠላት አምስት ታንክ አመድ ለማድረግ ወሰነ። በF1 ቦምብ በተከታታይ ጥቃት አደረሰ። ሶስቱ ሲጋዩ ቀሪዎች እርስ በርሳቸው ትርምስ ውስጥ ገቡ። ድንገት የሶማሌው ጦር አዛዥ ከታንክ ውስጥ ጭንቅላቱን ብቅ ሲያደርግ አሊ በአንድ ጥይት ለአንድ ሰው መርሁ ተኮሰ፣ መታው። ረዳቱም ከአሊ አልሞ ተኳሽ አነጻጻሪ አይኖች አላመለጠም። እጣ ፈንታው ሞት ሆነ። አሊ በርኬ ወደ ሌላኛው ታንክ ዘለለ። ሶማሊያዊው የታንክ ሹፌርና አሊ በርኬ ተፋጠጡ። ሹፌሩ የአሊን ምህረት ተማጸነ። አሊ በርኬ ሹፌሩን ከነታንኩ አምጥቶ ለአለቆች አስረከበ። የጀብዱ ጥግ በካራማራ ተራሮች ስር አሊ በርኬ ጠላትን ቆጣሪ ልክ እንደ ኮርኬ ታንክ ማራኪ ጀግና አሊ በርኬ ተብሎ ተገጠመለት። የተገጠመለት ጀግና አሊ በርኬ ነው። የትግል አጋሮቻቸው ስለ አሊ ጀብዱ ሲመሰክሩ የጦርነቱን መልክና ታሪክ ቀያሪ ሰው ነው ይሉታል። በአሊ በርኬ ቦምብ ምርኮኛው ብዙ ነው። ድል ላይ አሊ የማይተካ አሻራ አስቀምጧል ነው የሚባልለት። እርግጥም በዝግጅት በስልጠናም በትጥቅ የበላይነትን ይዞ የመጣ ጠላትን አስቀድሞ የጦር መሪን በመምታት ጦርን መበተን ለስኬታማ የማጥቃት ውጊያ ለድልም መሰረት ማስቀመጥ የአሊ በርኬ ምላጭ ሳቢ ጣቶች፣ አነጣጣሪ አይኖች ለካራማራው የድል ፍሬ ጉልህ ሚና ነበራቸው ማለት ነው። ደራሲ መቅደስ አቢ በካራማራው የድል ታሪክ ጀብዱ የፈጸሙ ጀግኖችን በሚዘክረው የካራማራ ግራሮች መጽሐፍ የዚህን ጀብደኛ ወታደር ጀብዱ አስፍራለች። ጀግና ቆራጥ ወታደር ግን ደግሞ ትሁት ሰው አሊ በርኬ ትለዋለች ደራሲዋ። የሶማሌው ዚያድ ባሪ ጦር ድል ተመትቶ የኢትዮጵያ ሉዓላዊነት ተከብሮ ጦርነቱ ሲጠናቀቅ እኒህ ጀግና ወታደር ለዚያ ወደር የለሽ ተግባሩ ከፕሬዝዳንት መንግስቱ እጅ የጦር ሜዳ ጀብዱ ኒሻን ተሸልሟል። የሺህ አለቃ ባሻነት ማዕረግንም ተቀብሏል። እንዳለመታደል ሆኖ ግን የሀገር ባለውለታው አሊ በርኬ ልክ እንደ አብዛኛዎቹ ያኔው ወታደሮች ሁሉ ህወሓት የመንግስትነት መንበሩን ሲቆናጠጥ ከሚያሳድዱት አንዱ ሆነ ማለት ነው። አሊ በርኬ በወያኔ ዘመን ወደ ኬንያ ከተሰደደበት ነገር ግን በተንኮል ወደ ሀገር እንዲገባ ከተደረገ በኋላ ታስሮ በግፍ ያለ ፍርድ 9 ዓመታትን በእስር ቤት እንዲያሳልፍ ተደርጓል። ከግፍ እስራት የመፈታቱ ዜና ሲሰማ የወቅቱ ጓደኞቹ እንኳን ደስ ያለ ሲሉት የሰጣቸው ምላሽ ግን አሳዛኝ ነበር። ከማረሚያ ቤት ወጥቼስ የት ነው የሚሄደው ነበር ምላሹ። ለሀገሩ የታገለው ወታደር ህልሙን ተቀምቷል። እንደፈራውም ከእስራት በኋላም ጎዳና ላይ ወድቋል። ወዛደርነትም ሰርቷል። በእርግጥም አንዳንድ ቅን ኢትዮጵያውያን ካደረጉት ድጋፍ ውጭ ለሀገር በከፈለው ውለታ ልክ ያልታሰበ ሰው ነው ማለት ይቻላል። መዘንጋቱ ቢያሳዝነውም ለሀገር በከፈለው ዋጋ ግን ለአፍታም እንደማይጸጸት ቃለ መጠይቅ በሰጠባቸው ሚዲያዎች ሁሉ ሐቁን ይናገራል። ያኔ የእናት ሀገር ጥሪን ስንቀበል ዓላማችን ለሉዓላዊት ሀገር ክብር፣ መግባቢያችንም ኢትዮጵያዊነት ነበር ይላል አሊ። ታዲያ መቼም ሞት ለሰው ልጅ ከልደቱ ጋር ተጣብቆ የሚመጣ ነውና በቦምብ ታንክ ማራኪው የካራማራው ጀግና ሻለቃ ባሻ አሊ ባርኬ ግንቦት 28 ቀን 2015 በ72 ዓመታቸው ከዚህ ዓለም በሞት ተለይተዋል። ከሰዋስው ሚዲያ ያገኘነውን መረጃ አጋራናችሁ። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።